የከንቲባዋ ድንገተኛ የአሳቻ ሰዓት ጉብኝት። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ዛሬ በድንገት በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተጎብኝተዋል። ከንቲባዋ ከያዙት በሴራ ፖለቲካ የታሸ ብልሹ አጨዋወት አንጻር ጉብኝታቸው በብዙዎች ዘንድ መደናገርን ፈጥሯል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ቤተ ክርስቲያን ከዘርና ከፖለቲካ በላይ ናት ስንል ከልብ ይሁን ብለውናል ጴጥሮሳውያን። ለዛሬ እኒህን ሁለት መርሃ ግብሮች ወደ እናንተ ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለን። የወይዘሮ አዳነች አቤቤ የአሳቻ ሰዓት ጉብኝት። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወእጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም ዛሬ በድንገት በአዲስ አበባ ከንቲባ በወይዘሮ አዳነች አቤቤ ተጎብኝተዋል። ከንቲባዋ ከያዙት በሴራ ፖለቲካ የታሸ ብልሹ አጨዋወት አንጻር ጉብኝታቸው በብዙዎች ዘንድ መደናገርን ፈጥሯል። በእርግጥም እሳት አጥፊ እንጂ እሳት ጫሪ ድንገት ቤት ሲከሰት ለአውድማ መጨነቅ ያባት ነው። አህያ ጸልያ ጅብ አወረደች እንዲሉ የዛሬ ጉብኝታቸው እንዲሁ ለምህረት ለእርቅና ለመግባባት በር የሚከፍት ሳይሆን የአህያ አይነት ሁኔታዎችን የባሰ የሚያበላሽ እንዳይሆን ይሰጋል። ድርጊታቸው ከፊት ይልቅ እያንዳንዷን እንቅስቃሴያቸውን በጥርጣሬ እንድንከታተል የሚገፋፋ፣ ስህተታቸውን ለማረም እንኳ ቢሹ መሰናክል የሚሆን አለመተማመንን ትቶ የሚያልፍ አካሄድ ነው። አንድ የሕዝብን አደራ የተሸከመ ባለስልጣን አስተዳድረዋለሁ ከሚለው ሕዝብ 80 በመቶውን ያህል ከሚወክለው አካል በአክብሮት ላቀረበለት ይፋዊ የውይይት ጥሪ ሴራ ለበስ መስሎ ሰጥቶና በይፋ የተከፈተለት የውይይት በር ሳይዘጋ አጥር ቀዶ ለመግባት ሲታገል ስናይ የሚሊዮኖች ከተማ በምን አይነት ሰው እጅ እንደወደቀች ያመላክተናል። መረጃዎች እንደሚያሳዩት ከንቲባዋ በቋሚ ሲኖዶስ ደረጃ በይፋ ለተደረገላቸው ጥሪ በጓዳ መልስ በመስጠት አለባብሰው ለመሄድ ላደረጉት ሙከራ ቅዱስ አባታችን ተባባሪ ባለመሆናቸው ሴራ ለተላበሰ አካሄዳቸው ምቹ ሆነው አልተገኙም። ከቋሚ ሲኖዶስ በአክብሮት በተደረገለው ጥሪ መሰረት አርብ የካቲት 4 ቀን ተገኝተው ማብራሪያ ይስጡ። መፍትሄው እርሱ ነው። የተከበሩ ከንቲባ፣ የአዲስ አበባ የአደባባይ ንቀትና ኢፍትሐዊነት በአደባባይ በሚጠየቅ ግልጽ ይቅርታና ፍትሐዊ አሰራር እንጂ በአሳቻ ሰዓት በጓዳ ውስጥ በሚደረግ ተማጽኖ አይታረምም። ቤተ ክርስቲያን በተለያዩ ጊዜያት የተለያዩ በችግር ላይ የወደቁ ወገኖችን ስትረዳ ቆይታለች። ለዚህም ምስክር የሚሆነው በጥር 26 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከ1.5 ሚሊዮን ብር በላይ የሚገመት የዳቦ ዱቄት ለተጎጂዎች ድጋፍ አድርጓል። ደብረ ብርሃን ጥር 26 2014 ዓ.ም አሚኮ እንደገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከ1.5 ሚሊዮን ብር በላይ የሚገመት የዳቦ ዱቄት በሰሜን ሸዋ ዞን በተለያየ ምክንያት በችግር ላይ ለሚገኙ ወገኖች ድጋፍ አድርጓል። ቅዱስ ሲኖዶስ ጥቅምት ወር ላይ ባሳለፈው ውሳኔ መሰረት በተፈጥሮና ሰው ሰራሽ አደጋዎች የተጎዱትን በማሰብ ለጊዜው የሚሆን የመጀመሪያ ዙር ድጋፍ የተደረገ መሆኑን ድጋፉን ያስረከቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመተከልና አዊ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ገልጸዋል። ድጋፉን የተረከቡት የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ እንግዳ እሸት በጋሻው በቤተ ክርስቲያኗ ለተደረገው ድጋፍ አመስግነው ድጋፉ ለተጎጂዎች በአግባቡ እንደሚደርስ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተፈናቃይ ወገኖች 2 ሚሊዮን ብርም ለግሳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በአሸባሪው ለተጎዱ ወገኖች አቅሙ የቻለውን በማድረግ ላይ ይገኛል። እናም ይህች ቤተ ክርስቲያን በተለያዩ ጊዜያት በመንግስት ስህተት በሚፈጠሩ ችግሮች ምክንያት እየወደሙ እየተጎዱ የሚገኙ ወገኖቹን እየረዳ ባለበት ሰዓት ላይ ቤተ ክርስቲያን የራሷ በሆኑ ንብረቶቿ እንዳትጠቀም ችግር እየሆኑባት፣ እናም ቅድስት ቤተ ክርስቲያን ይህን አይነት በጎ ስራ እየሰራች መንግስትን እየደገፈች በምትገኝበት ሰዓት እናም ቅድስት ቤተ ክርስቲያናችን የአቅሟን ለተጎዱ ወገኖች እየረዳች በችግር ጊዜም ፈጥኖ ደራሽ እየሆነች ባለችበት ሰዓት ላይ የራሷ በሆኑ ንብረቶች እንዳትጠቀም መደረጓ፣ እንደገናም ደግሞ በዓላቶቿን በአግባቡ እንዳታከብር መደረጓ ምን የሚሉት ነገር ነው? እንግዲህ የአዲስ አበባ ከንቲባ አዳነች አቤቤ የራሳችንና የእኛ በሆኑ ንብረቶች እንዳንጠቀም መብታችንን በመንጠቅ መስቀል አደባባይን የሁሉም ነው በማለት መናገራቸውና ከዛ ቀን ጀምሮ በተፈጠረው አለመግባባት ምክንያት እዚህ ድረስ ደርሰናል። አሁንም ራሳቸው በሰሩት ስህተት እያደረጉ ያሉትን ስህተትን በስህተት የማጥፋት ዘመቻ ቀጥለውበታል። አዳነች ዘመቻ አስጀምረዋል። የተዋሕዶ ልጅ ሆነህ ይህን መረጃ share አድርገህ ዘመቻዋን ካልቀለበስክ ማዕተብህን በጥሰው። የሚዲያ ኃያልነት ከንቲባዋ እንኳ ተረድታ አንተ እንዴት ለ share ትለመናለህ? ከንቲባዋ በተለያዩ social ሚዲያዎች ዘመቻ አስጀምረዋል። እናም ይህን ዘመቻ ለማስቀልበስ ሁላችንም የተዋሕዶ ልጆች ሚዲያውን ለበጎ ዓላማ በመጠቀም መረጃዎችን share በመደራረግ ስህተት የሆኑ ነገሮችን መቃወም ይኖርብናል። አዳነች አቤቤ በቤተ ክርስቲያን ላይ በምትሰራው ተንኮል ከሕዝብ የተነሳባትን ተቃውሞ ለመቀልበስ ዘመቻ አስጀመረች። አዳነች አቤቤ ሰሞኑ ከኦርቶዶክስ ቤተ ክርስቲያን ጋር በተያያዘ የተነሳባትን የሕዝብ ተቃውሞ ለማስቀልበስ አዲስ ዘመቻ በማህበራዊ ድረገጽ ላይ እንዲከፈትላት ተደርጓል። ይህ ዘመቻ ዋና ማዕከሉን የከንቲባዋ ቢሮ አድርጎ በተዋረድ በመስተዳደሩ በየክፍለ ከተሞች፣ በየወረዳዎችና በየማህበራት የተሰራጨ ሲሆን ማህበራዊ ሚዲያ ላይ ተሳትፎ የሚያደርጉ ሁሉ ይህንን ዘመቻ በመቀላቀል እኔም አዳነች አቤቤ ነኝ የሚለውን ዘመቻ እንዲቀላቀሉ ያስገድዳል። ይህንን ዘመቻ አስመልክቶ የሚለቀቁ ጽሑፎችንና ምስሎችን ወዲያው በፌስቡክ እና በቴሌግራም መለጠፍ እንዲሁም profile ፎቶዎችንና cover ምስሎችን በአዳነች አቤቤ ምስል ማስጌጥ ግዴታ ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ያላቸው ግንኙነት መልካም እንደሆነና ሲኖዶሱ ሲጠሯቸው ፈጥነው እንደሚሄዱና ሕዝባዊ ኃላፊነታቸውንም እንደሚወጡ የሚገልጹ ጽሑፎችን እንዲሁም የከንቲባዋን ገጽታ የሚገነቡ ጽሑፎች ከከንቲባዋ ቢሮ ለበታች አመራሮች ከመሰራጨታቸውን በተጨማሪ ከንቲባዋን የተመለከቱ የተለያዩ ጽሑፎችን በመጻፍና share በማድረግ ስራ ላይ አመራሮች ሁሉ ትኩረት ሰጥተው እንዲሰሩ የሚያስገድድ መመሪያ መበተኑን የከንቲባዋ ጽሕፈት ቤት ምንጮቻችን ገልጸዋል። ይህ የሚሆነው እኛ ሞተን ነው ወይስ ቆመን? ፍጠኑ የተዋሕዶ ልጆች። ከንቲባዋ ምን አስበው ነው ይህን ያህል ንቀት የሚፈጽሙት? ምንን አስመልክቶ ነው አክብረን ስንጠራት ቀርታ ድንገት ሳይታሰብ ከቤታችን የተገኘችው? ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች ጉዳዩን በትኩረት ልናስብበት ይገባል። ይገርማል፣ ይደንቃል። ምርጥ የዘመነኛው ሰይጣን መሳሪያዋ አዳነች አቤቤ እንደ እባብ የተሽሎከለከች መስራቷን ቀጥላበታለች። በየ social media ው አግዙኝ እያለች ነበር። ጭራሽ ይግረማችሁ። በዚህ ኑሮ አስወድደውብን ግራ ተጋብተናል። እነሱ church በሚሊዮን ብር ከኛ ጉሮሮ ነጥቀው ይገነባሉ። ጉድ በል አገሬ፣ ገና ምን አይተህ ጭንቅላታችን ላይ ቤቷን ትሰራለች። የንቀት ንቀት ሳታስፈቅድ እሳት ጫሪዋ አዳነች አቤቤ ቤታችን ድረስ ገባች። ሲጀመር ከንቲባዋ ፓትርያርኩ ጋር ለምን መሄድ አስፈለጋት? ጥያቄው ይህ ነው። እናም ውድ የቻናላችን ቤተሰቦች አስተውሉ። ቤተ ክርስቲያን ከዘርና ፖለቲካ በላይ ናት ስንል ከልብ ይሁን። በወቅታዊ የሀገራችን ፖለቲካዊ ሁኔታ በዋናነት ተጎጂ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ምክንያቱም አንደኛ በፖለቲካው ጦስ ከግራም ከቀኝም የልጆቿን አስከሬን የመቁጠር ግዴታ ላይ ወድቃለችና፣ ሁለተኛ ገዳሞቿ፣ አብያተ ክርስቲያናት፣ ንዋየ ቅድሳት፣ ቅዱሳት መጻሕፍት፣ ታሪካዊ ቅርሶቿ በጦርነት ተቃጥለዋል፣ ተጎድተዋል፣ ተዘርፈዋል፣ ወድመውባታልና። ሶስተኛ በልጆቿ መካከል መቼ እንደሚሽር የማይታወቅ የቂም በቀል ጠባሳ ተፈጥሯልና። በአዲስ አበባ ደግሞ ከ400 በላይ አገልጋይ ካህናቶቿ ከትግራይ ነገድ በመወለዳቸው ምክንያት ከሚቀድሱበት መቅደስ ተገፍትረው ከአገልግሎት እንዲገለሉ ተደርጓል። የሚታወቅ ወንጀል ሳይገኝባቸው ወይም ለሀገር ጸጥታ ስጋት መሆናቸው በማስረጃ ተረጋግጦ ክስ ያልተከፈተባቸውን ካህናት ከአገልግሎት አግዶ ከስራ ውጪ በማድረግ ለችግር አሳልፎ መስጠት ቤተ ክርስቲያን ከቆመችበት መሰረታዊ አስተምህሮ ጋር ይጋጫል። የአዲስ አበባ ሀገረ ስብከት በጅምላ በወሰደው እርምጃ በርካቶች ዛሬ የዕለት ጉሮሯቸውን መድፈን አቅቷቸው ከነ ቤተሰቦቻቸው በችግር እየተጠበሱ ይገኛሉ። ጥር 5 ቀን 2010 ዓ.ም የጴጥሮሳውያን ኅብረት፣ የሰንበት ትምህርት ቤቶች አንድነት፣ የወጣቶችና ጎልማሶች ኅብረት እና ልዩ ልዩ ማህበራት ከጥቅምት በዓል አከባበር ጋር በተያያዘ ከጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ሰብሳቢነት በጠቅላይ ቤተ ክህነት ውይይት ማድረጋቸው ይታወሳል። ይህ ጉዳይ በዕለቱ የውይይቱ አንድ አካል ሆኖ ተነስቶ ነበር። የድርጊቱ በርካታ ተወያዮችን ያሳዘነ፣ ከቤተ ክርስቲያን ሰማያዊ ተልእኮ ጋር የሚጋጭ ተግባር በመሆኑ ተወግዞ የእርምት ስራ እንዲሰራ፣ አገልጋዮቹ ወደ አገልግሎት ማዕዳቸው እንዲመለሱ ስምምነት ላይ ተደርሶ ነበር። ይሁንና በአዲስ አበባ ሀገረ ስብከት የተፈጸመው የትግራይ ተወላጅ ካህናትን ከአገልግሎት ማዕድ የማፈናቀልና በምትካቸው ሌላ የመቅጠር አካሄድ እስካሁን እልባት አላገኘም። ድርጊቱ በነገዋ ቤተ ክርስቲያን ሐዋርያዊ ጉዞ ላይ ከባድ አሉታዊ ተጽዕኖ የሚያሳድር፣ በእግዚአብሔር ፊት የሚያስጠይቅ፣ በታሪክም የሚያስወቅስ መሆኑ ታውቆ አገልጋዮቹ ወደ አገልግሎታቸው እንዲመለሱ እንጠይቃለን። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የአገልጋዮች ሕይወት እንዲሻሻል እንጂ እንዲቸገሩ የማይፈልጉ ለካህናት በጎ አሳቢ አባት ኖትና በዚህ ወቅታዊ ምክንያት ከአገልግሎት ገበታቸው ተፈናቅለው ከነ ቤተሰቦቻቸው በችግር ላይ ለወደቁ አገልጋይ ልጆቾ ትኩረት ሰጥተው ለችግራቸው እልባት እንደሚሰጡ ተስፋችን ነው። የካህናት ጉዳይ በእጅጉ የሚገዶ የሀገረ ስብከቱ ሥራ አስኪያጅ ቆሞስ አባ ተክለ ሃይማኖትም በተለመደ በጎ ሐሳቢነቶና አስተዳደራዊ መፍትሄ ሰጭነቶ ይህንን ጉዳይ እንደሚፈቱት እምነታችን ነው። የጴጥሮሳውያን ኅብረትም ሀገረ ስብከቱ ችግሩ ተስፋፍቶ ሌላ ነገር ሳይወልድ አስፈላጊውን ማስተካከያ በቶሎ እንዲወስድ በአክብሮት መልእክቱን ያስተላልፋል። እናም ውድ የቻናላችን ቤተሰቦች፣ ይህን መልእክት ጴጥሮሳውያን ለተሻለ ነገር እየተጉ ስለሆነ ሁላችንም share ብናደርገውና ለቤተ ክርስቲያናችን ያለንን መልካም አስተሳሰብና በጎ ምግባር ልናሳይ ይገባል እንላለን። አብራችሁን ስለነበራችሁና ስትከታተሉንም ስለነበር እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ መረጃዎች በሚወጡበት ሰዓት ላይ እየተከታተልን ወደ እናንተ የምናደርስ መሆኑን በአክብሮት እንገልጻለን። ለዛሬው አበቃን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ።